በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ውድ ኦርቶዶክሳውያን በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? አሜን። በቸርነቱና በምሕረቱ ኃጢአት በደላችንን ሳይመለከት ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ እስከዚህ ሰዓትና እስከዚህ ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ለስሙ ይሁን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች የሐዲስ ኪዳን ኪሩብ የባህሪያችን መመኪያ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ማሂደረ መለኮት የመንግስተ ሰማያት ንግስት እናታችን ድንግል ማርያም እንደ ክብሯ መጠን በፍጥረት አንደበት ሁሉ ስሟ የከበረና የተመሰገነ ይሁን። ይህ በአድዋ የባህልና የታሪክ ህብረት እየተዘጋጀ በሳላይሽ ቲዩብ የሚቀርበው መልህቅ የተሰኘው ፕሮግራማችን ነው። ፕሮግራማችን ሃይማኖታዊ፣ ማህበራዊ እንዲሁም በኢትዮጵያ ባህል፣ ታሪክ፣ ቅርስና ቱሪዝም ዙሪያ የተለያዩ ሀሳቦችን የሚያንሸራሽር ፕሮግራም ነው። ዛሬም እናንተን ምዕመናንን ኦርቶዶክሳውያንን ያስተምራል፣ ይጠቅማል ያልነውን ሌላ ሀሳብ ይዘን መጥተናል። ፕሮግራማችንን እስከ ፍጻሜው እንድትከታተሉ በአክብሮት እጠይቃለሁ። ዛሬ እንደ እግዚአብሔር ቅዱስና መልካም ፈቃድ የምንነጋገረው ወይም የምናነሳው ሀሳብ በስርዓተ ቤተ ክርስቲያን ዙሪያ ይሆናል ማለት ነው። ለትምህርታችን መነሻ የሆነን ዘንድ ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ የተናገረውን ኃይለ ቃል መነሻ እናደርጋለን። ያለ ስርዓት የሚሄዱትን ገስጿቸው ይላል ቅዱስ ጳውሎስ፣ የደከመውንም አጽኑ ብሎ ይቀጥላል። ዛሬ ስለ ስርዓት እንድንነጋገር ወይም እንድንማማር ያስፈለገበት መሰረታዊ ዓላማ ከቅርብ ጊዜ ወዲህ የቤተ ክርስቲያን የሆኑ ስርዓቶች በተለያዩ አካላት በዘፈቀደ ሲከናወኑ ሲደረጉ እያየን መምጣት የተለመደ ሆኗል። ቅድስት ቤተ ክርስቲያን የስርዓት ባለቤት ነች። የተለያዩ ስርዓቶች አሏት። ለምታከናውናቸው ማናቸውም መንፈሳዊ አገልግሎቶች የራሷ የሆኑ ስርዓቶች አሏት። የቤተ ክርስቲያኒቷ አገልጋዮችም ሆኑ ተገልጋይ ምዕመናንና ምዕመናት ይህንን ስርዓት የማክበርና የማስከበር ሃይማኖታዊ ግዴታ አለባቸው። ቤተ ክርስቲያንን የሚጠብቁ ካህናትና ምዕመናን ናቸው። ካህናት መሪ እንደመሆናቸው ስርዓተ ቤተ ክርስቲያን ሲጣስ፣ ስርዓተ ቤተ ክርስቲያን ሲፈርስ ይሄንን የመቃወም የማስተማር እንዲስተካከል የማድረግ ክህነታዊ ግዴታ አለባቸው። በአንጻሩ ምዕመናን ስርዓተ ቤተ ክርስቲያንን በማወቅም ይሁን ባለማወቅ ሲጥሱና ሲያፈርሱ ይህ ተገቢ እንዳልሆነ ስርዓት እንዳልሆነ ሲነገረን ያንን ነገር ተቀብለን የማሻሻል የመለወጥ ደግሞ ሃይማኖታዊ ግዴታ አለብን ማለት ነው። ያንዳንዱ ኦርቶዶክሳዊ ቤተክርስቲያኒቷ የምታከናውናቸውን መንፈሳዊ አገልግሎቶች በምን አይነት ስርዓት እንደሚከወን ጠንቅቆ የማወቅ ሃይማኖታዊ ግዴታም ጭምር አለበት። ለዚህ ነው መዝሙረኛው ቅዱስ ዳዊት በዳዊት መዝሙር መዝሙር 118 ቁጥር 62 ላይ ስርዓትህን አስተምረኝ አለው። ሰው ካልተማረ አያውቅም፣ ካላወቀ ደግሞ አይጸድቅም። በመሆኑም ስለ ስርዓተ ቤተ ክርስቲያን ሲነገረን የማናቀውን እንድናውቅ ጭምር ስለሆነ በነገሩ ደስ ልንሰኝ ይገባናል። እንዲያውም አብዝተን ስለምንጠቀምባት ቤተ ክርስቲያን ስርዓት ለማወቅ አብዝቶ መትጋትም ያስፈልጋል። ቅዱስ ዳዊት በዳዊት መዝሙር 118 ቁጥር 71 ላይ ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ ብሎ ተናግሯል። ስለዚህ እያንዳንዱ ኦርቶዶክሳዊ በቤተ ክርስቲያን ውስጥ ሲመላለስ የቤተ ክርስቲያኒቷን ስርዓትና ሕግ የማወቅ ብቻ ሳይሆን የመጠበቅ፣ የመፈጸም፣ ከዛም ሲያልፍ ደግሞ የማስጠበቅና የማስፈጸም ሃይማኖታዊ ግዴታ እንዳለበት ማወቅና መረዳት አለብን። ምክንያቱም ሰው በዚህ ዓለም ለስጋው በሚጠቅመው ሁኔታ ተቀጥሮ በሚሰራበት ማንኛውም መስሪያ ቤት ቀጣሪው አካል የራሱ የሆነ ስርዓት አለው። ማንኛውም በዛ ድርጅት ውስጥ ተቀጥሮ የሚሰራ የድርጅቱ ሰራተኛ ደግሞ የድርጅቱን ስርዓትና ሕግ ጠንቅቆ ማወቅ፣ ከዛ ደግሞ ሲዘል የሚያውቀውን ሕግና ስርዓት የመጠበቅ የመፈጸም ግዴታ አለበት። ይሄንን ካላደረገ ድርጅቱ የሚያስተላልፈውን ቅጣት የግድ መቀበል ይጠበቅበታል። እያንዳንዱ ኦርቶዶክሳዊ በዚች ቤተክርስቲያን ኦርቶዶክስ ነው ተብሎ መጠራት ብቻ ሳይሆን የሚጠበቅበት ኦርቶዶክሳዊ የሆኑ የቤተክርስቲያን ስርዓቶችን የማወቅና ጠብቆ የማስጠበቅ ሃይማኖታዊ ግዴታ ሊኖር እንዳለበት ማወቅና መረዳት ያስፈልጋል። ለዚህ ደግሞ የቤተ ክርስቲያንን መምህራን መጠየቅ ማወቅ ከነሱ ተገቢ ነው። እንግዲህ በመግቢያዬ እንዳነሳሁትኝ ቤተ ክርስቲያን ብዙ አይነት ስርዓት አላት። እንግዲህ አገልግሎቶቿ ሁሉ ሐዋርያዊት እንደመሆኗ መጠን ስርዓቶቿ ከሐዋርያት ሲወርድ ሲወራረድ የመጣ ነው። ብርሃነ ዓለም ቅዱስ ጳውሎስ በኤፌሶን መልእክቱ ላይ በምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። በሐዋርያትና በነቢያት መሰረት ላይ ሐዋርያት የሰሩትን ስርዓት፣ ነቢያት የሰሩትን ስርዓት አምናችሁ ተቀበላችኋል እያለን ነው። ስለዚህ በሐዋርያትና በነቢያት መሰረትነት ላይ የታነጸች ቅድስት ቤተክርስቲያን ስርዓቷን አክብረን የማስከበር ሃይማኖታዊ ግዴታ ለእያንዳንዱ ኦርቶዶክሳዊ አለበት። ምእመኑ ሊያውቀው የሚገባ፣ ሊጠብቀው የሚገባ፣ ሊያስጠብቀው የሚገባ ስርዓት አለ። የቤተ ክርስቲያን አገልጋዮችም ልክ እንደዚሁ ከቅዱስ ፓትርያርኩ ጀምሮ እስከ ታች እስካለው ዲያቆኑ ድረስ ሊያቀውና ሊጠብቀው ሊያስጠብቀው የሚገባ ስርዓት አለ። ይሄንን ሁሉም በየደረጃው አውቆና ተረድቶ ማድረግና መረዳት ይገባዋል። ለሁሉም የወጣ ስርዓት አለ። ምዕመናን የራሳቸው ስርዓት አላቸው። ካህናትም ልክ እንደዚሁ የራሳቸው ስርዓት አለ። ስርዓት ማለት በየትኛውም ሁኔታ ውስጥ ብንቀመጥ እንድንፈጽመው ወይም ደግሞ እንድናከናውነው የተሰራ ሕግ ነው። ስለዚህ ማንኛውም ኦርቶዶክሳዊ ሁኔታዎችንና አጋጣሚዎችን እየተጠቀመ የቤተ ክርስቲያንን ስርዓት ሊያፈርስ ሊንድ ፈጽሞ አይገባውም። ቤተ ክርስቲያኒቷ በሐዋርያትና በነቢያት መሰረት ላይ የታነጸች እንደመሆኗ መጠን አባቶቻችን የሰሩልንን የስርዓት ድንበር ማፍረስ ለእያንዳንዱ ክርስቲያን አይገባም።
ለዚህ ነው በመጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ላይ አባቶች የሰሩትን የቀድሞውን የሃይማኖት የስርዓት ድንበር ምልክት አታፍልስ ተብሎ የተጻፈው። ስለዚህ አባቶቻችን የሰሩልንን የትኛውንም አይነት የቤተ ክርስቲያን ስርዓት ጠብቀን የማስጠበቅና ወደሚቀጥለው ትውልድ የማስተላለፍ የቤተ ክርስቲያን ልጅነት ግዴታ ስላለብን ይሄ የገሌ ነው ይሄ የገሌ ነው የሚባል አይደለም። ስርዓት በሚፈርስበት ጊዜ ያ ስርዓት መፍረስ እንደሌለበት መጣስ እንደሌለበት ድምፃችንን ልናሰማ ያስፈልገናል። ቤተ ክርስቲያኒቷ ይሄንን ስርዓቷን የምትገልጽበት የምታስተምርበት ፍትሐ ነገሥት ፍትህ መንፈሳዊ የሚባል የስርዓት መጽሐፍ አላት። ቤተ ክርስቲያኒቷ የምታከናውናቸው የትኛውም አይነት አገልግሎቶች በምን አይነት ስርዓት መፈጸም መከወን እንዳለባቸው ይሄ ፍትሐ ነገሥት ፍትህ መንፈሳዊ በግልጽ ያስቀምጣል። ስለዚህ ካህኑ ምን ማድረግ አለበት፣ ምዕመኑ ምን ማድረግ አለበት የሚለውን ጠንቅቆ የሚያስረዳ መጽሐፍ ነው ማለት ነው። ሁኔታዎች ተመቻችተውልን አጋጣሚው ገጥሞን ፍትሐ ነገሥትን ማግኘት እድሉ ከገጠመን ቤተክርስቲያን ምን አይነት ስርዓት አላት የሚለውን በዛ ላይ ማወቅና መረዳት ይቻላል። እንግዲህ የቤተ ክርስቲያናችን ስርዓት ከሌሎች ሁሉ የተለየ ነው፣ እጅግ የከበረ ነው። ለዘመናት ቤተ ክርስቲያን ስትጠቀምበት፣ አባቶች ሲጠቀሙበት ከትውልድ ትውልድ እየተሸጋገረ እኛ ዘመን ላይ ከደረሰ በኋላ እኛ ግን እንዳሻንና እንደፈለግን ስርዓተ ቤተ ክርስቲያንን ልንጥስ አያስፈልግም። ምክንያቱም ይሄ የቤተ ክርስቲያን ስርዓት እንኳን እኛ ይቅርና ቅዱስ ጳውሎስ እንኳን በእኛ ስርዓት እጅግ እንደተደሰተ በመልእክቱ አስቀምጦታል። ቆላስይስ ምዕራፍ 2 ቁጥር 5 ላይ ስርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየው ደስ ይለኛል አለ። ቅዱስ ጳውሎስ በቅድስት ቤተክርስቲያን ስርዓት ፍጹም ደስተኛ እንደሆነ ነው በዚህ ቃሉ የገለጸልን። ስለዚህ ኦርቶዶክሳውያን የቤተ ክርስቲያንን ስርዓት የመጠበቅና የማስጠበቅ ሃይማኖታዊ ግዴታ አለብን ማለት ነው። እንግዲህ በቤተ ክርስቲያን የሚከወኑ የተለያዩ ሃይማኖታዊ ስርዓቶች አሉት። ቤተ ክርስቲያን ለቅዳሴዋ የራሷ ስርዓት አላት። ለዝማሬዋ የራሷን ስርዓት አላት። ለካህናት የቅዳሴ ልብሰ ተክህኖ የራሷ ስርዓት አላት። ለስብከተ ወንጌሉ የራሷ ስርዓት አላት። ለጋብቻ የራሷ የሆነ ስርዓት አላት። ለማዕርግ ለቤተክርስቲያን ማዕርጋት የራሷ ስርዓት አላት። በአጠቃላይ ቤተክርስቲያን ውስጥ የሚከናወኑ ሃይማኖታዊ ስርዓቶች ሁሉ ቤተክርስቲያኒቷ ከጥንት ጀምሮ አባቶቻችን ይጠቀሙበት የነበረ ወደ ትውልድ ያሸጋገሩት ነው። ይሄ እዚህ ጋር የምንመለከተው መጽሐፍ የሚያስረዳን እርሱን ነው። እዚህ ጋር ይታያቸዋል፣ ይነበባል ብዬ አስባለሁኝ። ምንድነው ርዕሱ የሚለው? ከኢትዮጵያ ቅዱስ ሲኖድ ይልና ለኢትዮጵያ ተዋሕዶ ቤተክርስቲያን የተሰጠ አንደኛ፣ ሁለተኛ፣ ሶስተኛ ሲኖዶስ ይላል። ይህ የስርዓት መጽሐፍ የታተመው በቀዳማዊ ኃይለ ሥላሴ ዘመን ነው። የታተመበትም ጊዜ ጥቅምት 8 1950 ዓመተ ምህረት የተጻፈ የቤተ ክርስቲያንን የተለያዩ ስርዓቶች የሚያጸና መጽሐፍ ነው። በዘመኑ የነበሩት ብፁዕ ቅዱስ አቡነ ባስልዮስ ነበሩ። በዘመነ አቡነ ባስልዮስ ፕትርክና ዘመን ቅዱስ ሲኖዶስ ያወጣው ስርዓት ነው። በዚህ አነስተኛ መጽሐፍ ላይ የተለያዩ ስርዓቶችን ይዳስሳል። የካህናትን አለባበስ፣ የካህናትን ሲመት፣ ካህናት ስለሚያደርጓቸው የአገልግሎት ከአገልግሎት በኋላ ስለሚጠቀሙባቸው የራስ ልብሶች ወይም ቆቦች ምን እንደሚመስል በዝርዝር እዚህ መጽሐፍ ውስጥ ተካቶ ተቀምጧል። ስለዚህ ዛሬ የምናየው ከዕለት ተዕለት ስርዓተ ቤተ ክርስቲያን እየተፋለሰ ከመጣባቸው ነገሮች ወይም ደግሞ ሲፋለሱ ከምናይባቸው ስርዓተ ቤተክርስቲያን ሲጣሱ ከምናያቸው ነገሮች አንዱ የቤተ ክርስቲያን የመገልገያ ነዋየ ቅድሳት የሆነ ይልቁንም ዲያቆኑ በስርዓተ ቅዳሴ ጊዜ በራሱ ላይ የሚለብሰው የራስ ልብስ ወይም ደግሞ አክሊል በሚባለው ዙሪያ አንዳንድ ግራ የተጋቡ ነገሮች እያዩ መምጣት የተለመደ ሆኗል። እንግዲህ በአዲስ አበባም ከአዲስ አበባም ውጪ እንዲሁም በውጭው ዓለም ላይ በአንዳንድ ሰንበት ትምህርት ቤቶች ላይ ይሄንን ስርዓት ሲጣስ እያየን ነው። በቤተ ክርስቲያን የተለዩ የካህናት የመገልገያ ንዋያተ ቅድሳት አሉ። ለምሳሌ ካህናት ወደ ስርዓተ ቅዳሴ በሚገቡበት ጊዜ በዘወትር በሚለብሱት ልብስ አይደለም ቅዳሴ የሚገቡት። ልብሰ ተክህኖ የሚባል ለስርዓተ ቅዳሴ ብቻ የተዘጋጀ መጽሐፈ ነገሥት አንቀጽ 12 ቁጥር 479 ላይ እንዲሁም የቅዳሴ መጽሐፋችን ላይ እንደተቀመጠው ለስርዓተ ቅዳሴ የምትጠቀሙት አልባሳት ምንም አይነት ቀለም ያልተቀላቀለበት ነጭ ይሁን ተብሎ በዚህ የፍትሐ ነገሥት ላይ ተቀምጧል። ካህናት ወደ ስርዓተ ቅዳሴው ሲገቡ ልዑካኑ የሚለብሱት የመቀደሻ አልባሳት አለ። ከአልባሳቱ ላይ ካህናትና ዲያቆናት፣ ቀሳውስትና ዲያቆናት በራሳቸው ላይ የሚያደርጉት አክሊል አለ። ለስርዓተ ቅዳሴ የሚሆን አክሊል። ይህንን አክሊል ክህነት ካለው ውጪ ማንም ሰው ሊያደርገው አይገባም። አክሊሉ የዲያቆኑ የራስ ልብስ ነው። በስርዓተ ቅዳሴ ጊዜ የሚጠቀምበት የራስ ልብስ። ካህኑም ልክ እንደዚሁ በራሱ ላይ የሚያደርገው የራስ ልብስ የሆነ አክሊል አለ። ነገር ግን የዲያቆኑና የካህኑ የቀሳውስቱ የራስ አክሊል የተለያየ ነው። የዲያቆኑ ዙሪያው ክብ ይሆንና በላዩ ላይ የመስቀል ምልክት ይቀመጥበታል። የካህኑ ደግሞ በዚህ አክሊሉ ላይ እንደ ግማሽ ክብ የሆነ በዙሪያው 5 ወይም 7 በላዩ ላይ ይኖረዋል። እነዚህ ግማሽ ክብ ወይም ሀፋርክ አይነት ነገር የሆኑት 5 ሲሆኑ ካህኑ እምነቱ በአምስቱ አዕማደ ምስጢር ላይ የተመሰረተ መሆኑን ወይም በሰባቱ ምስጢራተ ቤተክርስቲያን ላይ የተመሰረተ መሆኑን የሚያሳይ ነው። ካህኑ ዲያቆኑ ደግሞ የሚያደርገው አክሊል ቅዱስ ጳውሎስ የጽድቅ አክሊል ተዘጋጅቶልኛል ላለው ምሳሌ ተደርጎ የተቀመጠ ነው። ስለዚህ ዲያቆኑ በስርዓተ ቅዳሴ ጊዜ የሚያደርገውን አክሊል ምዕመናን ማለትም ያው ሰንበት ትምህርት ተማሪ ወይም ደግሞ ሰንበት ተማሪ የሚባለው ክህነት አይደለም፣ የአገልግሎት ዘርፍ ነው። ስለዚህ እነዚህ በሰንበት ትምህርት ቤት የሚያገለግሉ ምዕመናን ወይ ምዕመናት ይሄንን ዲያቆኑ የሚያደርገውን አክሊል የራስ ልብስ አድርጎ መዘመር ከስርዓተ ቤተክርስቲያኑ ውጪ ነው። ቀደም ሲል ባሉ የሰንበት ትምህርት ቤት ይሄን እንግዲህ ሳነሳ ሁሉም ሰንበት ትምህርት ቤቶች ይሄን ያደርጋሉ ማለት ሳይሆን አሁን አሁን እንደ ወረርሽኝ በብዙ ሰንበት ትምህርት ቤቶች እየተሰራጨ ያለ ነገር ነው። አንዳንድ ጊዜ ስርዓተ ቤተክርስቲያን በሚጣስበት ወቅት አባቶች ይሄ ስርዓት እንደተጣሰ የማያውቁ ሆነው ሳይሆን በዝምታ የሚያልፉት ራሳቸው ምክንያት ሊኖራቸው ይችላል። ነገር ግን እንዲህ አይነት ስርዓተ ቤተክርስቲያን በሚፋለስበትና በሚጣስበት ጊዜ አባቶች ስርዓት እንደተጣሰ ሊነግሩ ሊመክሩ ያስፈልጋል። ከዚህ አኳያ ቀደም ሲል በአዲስ አበባ በሚገኙ የሰንበት ትምህርት ቤቶች ማደራጃ መምሪያ አማካኝነት የትኛውም ሰንበት ትምህርት ቤት ካህኑ ወይም ዲያቆኑ የሚያደርገውን የራስ ልብስ አክሊል አድርገው እንዳይዘምሩ መመሪያ ተላልፏል ለየሰንበት ትምህርት ቤቱ። ነገር ግን ሕግ የሚያስፈጽም አካል ስለሌለ በአሁን ሰዓት እንደ ወረርሽኝ በሁሉም ሰንበት ትምህርት ቤቶች እንዲህ አይነት ነገሮች እየተደረጉ ያሉበት ሁኔታ ነው ያለው። እንግዲህ ይሄ ሲሆን እህቶቻችንም ይሄንን አክሊል አድርገው ነው የሚዘምሩት። መቼም ሰንበት ትምህርት ቤት ተምረን ነው እኛ ያደግነው። እኛ ተምረን ባደግንባቸው ሰንበት ትምህርት ቤቶች እንዲህ አይነት ነገሮች አልነበሩም። እስካሁኑ ድረስ ሰንበት ተማሪዎች የሚያደርጉት በራስ ልብስ ብለው ከጨርቅ የተሰራ ቲያራ የሚባል ነገር ነው። አሊያም ደግሞ ሴቶቹ ሻሽ ያደርጉና ከሻሹ ላይ ቲያራውን ያደርጋሉ። አሁን ግን ከስርዓተ ቤተ ክርስቲያን ውጪ ፋሽን በሚመስል መልኩ የቤተ ክርስቲያን የዲያቆኑን አክሊል ሰንበት ትምህርት ቤቶች እያደረጉ የሚጠቀሙበት ሁኔታ አለና ይሄ ፈጽሞ ከስርዓተ ቤተ ክርስቲያን ውጪ ስለሆነ አንዳንድ ጊዜ ለዚህ ጉዳይ እንደ ምክንያት የሚጠቀሱ የተለያዩ ነገሮች ይኖራሉ። ይሄ የዲያቆኑ አይደለም፣ የዲያቆኑን ይመስላል። የዲያቆኑን አመሳስሎ መስራትም ትክክል አይደለም። ዛሬ የዲያቆኑን አክሊል አመሳስሎ የዲያቆን የሚመስል አክሊል ማድረግ ከተቻለ ነገ ደግሞ ዲያቆኑ የሚቀድስበትን አምስት ለምድ ያለውን የመቀደሻ ልብሱን የሚመስል ብሎ የዲያቆኑን ልብስ ደግሞ ለዝማሬ ማሰራት ይጀመራል ማለት ነው። ከዚህ የተነሳ አንዳንድ ጊዜ ምዕመናን እንዲህ አይነት ነገሮችን በማወቅ ስርዓተ ቤተ ክርስቲያንም ሲጣስ ይሄ ትክክል አይደለም ማለት ይችላሉ። ከዛ በተጨማሪ ባለማወቅም የምናደርገው ከሆነ የምንሰራውን ስራ ቆም ብለን ማወቅና መረዳት መቻል አለብን። ምክንያቱም እኛ የቤተ ክርስቲያንን ስርዓት ማስጠበቅ እንጂ የቤተ ክርስቲያንን ስርዓት ማፍረስ አልተፈቀደልንም። ስለዚህ አሁንም ይሄን ቪዲዮ የምታዩ ይሄንን የምታደርጉ ሰንበት ትምህርት ቤቶች ወይም የሰንበት ትምህርት ቤት አባላት ፍጹም ከስርዓተ ቤተ ክርስቲያን ውጪ ስለሆነ ይሄንን ጉዳይ የማስተካከያ ስርዓት ልናበጅለት ይገባናል። ከዚህ ቀደም በዚሁ በፌስቡክ ገጽ ላይ በዚህ ርዕሰ ጉዳይ ላይ አንዳንድ ሐሳቦችን ጽፌ ነበረ እና የነበረው ሐሳብ ምንድነው? አንዳንድ ጊዜ ይሄንን ተገቢ አይደለም፣ ይሄንን ሰንበት ተማሪዎች ሊያደርጉት አይገባም፣ የዲያቆናት ነው የሚል ሐሳብ ሳስቀምጥ አንዳንድ ምዕመናን ምን አይነት የሚል ሐሳብ ነው ያላቸው? ሰንበት ተማሪዎች ይሄንን እንዳያደርጉ ምን ያንሳቸዋል? አሁን የኪሎ መመዘን ጉዳይ አይደለም፣ ያንሳቸዋል አያንሳቸውም አይደለም፣ የፍላጎትም ጉዳይ አይደለም፣ ስርዓተ ቤተክርስቲያን አይደለም ነው ዋናው ቁም ነገር። አንዳንዶች ደግሞ ይሄንን ሐሳብ ካዩ በኋላ እንደ እኛ እኮ ለረጅም ዓመት ይሄንን ነው እየተጠቀምን ያለ ነው፣ እስካሁን ስርዓተ ቤተክርስቲያን እንደሆነ ሳይነገረን ቆይቶ አሁን ኬት አምጥታችሁ ነው እንዲህ አታድርጉ ስርዓት አይደለም የምትሉን የሚሉ ሰዎችም አሉ። መቼም አንድ ነገር ስህተት እንደሆነ ሳይነገረን ስለኖርንበት ከስርዓተ ቤተክርስቲያን ውጪ እንደሆነ ያልተገባ እንደሆነ ሲነገረን አይ እኔ እስከዛሬ ይሄን እንደዚህ ብሎ የነገረኝ የቤተክርስቲያን ካህን የለምና እኔ በዚህ ነው የምቀጥለው የሚለው ሐሳብ አመጽ ነው የሚሆነው። አለማወቅ ኃጢአት አይደለም፣ ለማወቅ አለመጣር ግን ኃጢአት ነው የሚሆነው። ስለዚህ አንድ ሰው በጨለማ ውስጥ ሲኖር ቆይቶ በቃ ጨለማ አሁን መብራት መጥቷል፣ ወደ መብራቱ ውጣ ሲባል አይ እኔ ለረጅም ጊዜ የምጠቀመው ኖር የነበረው ጨለማ ውስጥ ስለሆነ በፍጹም ብርሃን የሚባል ነገር አልፈልግም፣ ወደ ብርሃን አልወጣም አይልም። ስለዚህ ከዚህ ቀደም ባለማወቅ አድርገነው ከሆነ አሁን በማወቅ ዘመን ደግሞ ከዛ ስርዓት ካልሆነው ነገር ልንወጣ ይገባናል። እንግዲህ ይሄንን ለመነሻ ሐሳብ አነሳ ነው እንጂ በዚህ ረገድ በጣም ብዙ የሚጠቀሱ በቀጣይ ቪዲዮዎች የምንመለስበት ይሆናል። ምክንያቱም አሁን አሁን ነገር ዓለሙ ድብልቅልቅ ያለበት፣ ካህኑና ምዕመኑ የማይለይበት፣ መነኩሴውና ቄሱ የማይለይበት፣ መነኩሴውና ጳጳሱ የማይለይበት ሁኔታ ነው ያለው። ቤተክርስቲያኒቷ ከፓትርያርኩ ጀምሮ ከዛ ጳጳሱ፣ ከዛ ካህናት፣ ከዛ ዲያቆናት፣ ከዛ ምዕመናን እንዴት እንዴት መልበስ እንዳለባቸው የራሳቸው የሆነ ስርዓት አላት። ይሄ መጽሐፍ እንዳልኳችሁ ይሄንን ነው በዝርዝር የሚያስቀምጠው። እናም ሁሉም እንደተፈቀደለት አገባብና ስርዓት ልብሱን ሊለብስ ይገባል። አንዳንድ ጊዜ እኛ ወደን ፈቅደን ስላደረግነውና የሚመለከታቸው አካል ነገሩን በቸልተኝነትም በምናገባኝነትም ዝም ብለው ስላለፉ የምናደርገው ነገር ስርዓት ነው ማለት አይደለም። ስለዚህ ቆም ብለን ነገሮችን ማየት ያስፈልገናል። ምክንያቱም አንዳንድ ጊዜ ባለቤቱን ካልናቁ አጥሩን አይነቀንቁ ነው። የቤተ ክርስቲያን ወዳጆች ከሆንን፣ ቤተ ክርስቲያንን የምናከብር ከሆንን የቤተ ክርስቲያንን ስርዓት የማክበርና የማስከበር ሃይማኖታዊ ግዴታ አለብን።
ይሄ ሁሉም ሰው ሊያውቀው ይገባል። ሃይማኖተኛ ብቻ መሆን ሳይሆን ሃይማኖት ውስጥ ያለውን ስርዓተ ቤተክርስቲያንም ጠንቅቆ ማወቅ ያስፈልጋል። አሁን ባለማወቅም ሊሆን ይችላል ያልተገባ ነገር እየሰራን ያለነው፣ ስርዓት እየጣስን ያለነው። ስለዚህ ብዙ ከስርዓት ውጪ የሆኑ አካሄዶችን እንመለከታለን። አሁን አልፎ አልፎ በአንዳንድ ሰንበት ትምህርት ቤቶችም የምናያቸው የዝማሬ እንቅስቃሴዎች ፍጹም ኦርቶዶክሳዊ ስርዓት የሌላቸው የዝማሬ እንቅስቃሴዎችን እንመለከታለን። እንደ ፌንጣ ወደ ላይ የሚያዘልሉ ሆን ተብለው ተጠንተው የሚመጡ የዝማሬ እንቅስቃሴዎች። ቤተክርስቲያን ለሽብሸባውም ለዝማሬውም ስርዓት አላት። ስለዚህ ሰንበት ትምህርት ቤቶች የቤተ ክርስቲያንን ስርዓት የሚያስጠብቁ መሆን ነው እንጂ ያለባቸው ሌሎች ላይ የምንጠላውን ነገር የምንመለከትባቸው መሆን የለበትም። እዚህ ላይ ልብ ሊለው የሚገባው ጉዳይ ይሄ የሁሉም ሰንበት ትምህርት ቤቶች ችግር ሳይሆን የአንዳንድ ሰንበት ትምህርት ቤቶች ችግር እንደሆነ በደንብ እንዲሰመርልኝ እፈልጋለሁኝ። ስለዚህ ይሄ ችግር የሚንጸባረቅባችሁ በኢትዮጵያም ይሁን ከኢትዮጵያ ውጭ ያላችሁ ሰንበት ተማሪዎች፣ ሰንበት ትምህርት ቤቶች ቆም ብለን ራሳችንን ልንመረምር ያስፈልጋል። የቤተ ክርስቲያን ስንሆን የቤተ ክርስቲያንን ስርዓት የመጠበቅ ሃይማኖታዊ ግዴታ አለብን። ለቤተ ክርስቲያን ስርዓት የታዘዝን መሆን መቻል አለብን። አለበለዚያ ግን ስርዓት የማንፈጽም ከሆነና ቤተ ክርስቲያንን እንወዳለን የምንል ግን ሐሰተኞች ነን። ምክንያቱም ሰው የሚሰራበት መስሪያ ቤት የቅጥር ጊዜው እንዲረዝምለት ከፈለገ የተቀጠረበትን ተቋም ስርዓትና ደንብ ሕግ ማክበር አለበት። እኛም በቤተ ክርስቲያን ውስጥ ስንቀመጥና የቤተ ክርስቲያን ልጅ ናችሁ ስንባል፣ ልጅ ነን ስንል ልጅነቱን ብቻ ሳይሆን የቤተ ክርስቲያንንም የምትሰጠንን ሕግና ስርዓት ጠብቀን የማስጠበቅ ሃይማኖታዊ ግዴታ አለብን። አሁን ከራሳችን ክብር ይልቅ የቤተ ክርስቲያን ክብር ይቀድማል። ከራሳችን ክብር ይልቅ የአባቶቻችን ክብር ይቀድማል። ምክንያቱም ክብሩ እሱ ስለሆነ፣ የምናገለግለው ለእግዚአብሔር ክብር ስለሆነ የራሳችንን ክብር ወደ ጎን ጥተን ስርዓተ ቤተ ክርስቲያንን ማክበርና ማስጠበቅ ይገባል። ለዚህ ነው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 6 ላይ ይሄንን ቃል ተናግሯል። ከናንተም ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም። አሁን የክብር መፈለግ ጉዳይ መሆን የለበትም። ይሄንን በማድረጋችን በቃ የተለየ ስሜት እንዲሰማን መሆን የለበትም፣ ወይም ደግሞ ልዩነት የምንፈጥርበትም መሆን የለበትም። ትላንትና ሰንበት ትምህርት ቤት ተመስርታ አገልግሎት ውስጥ በቆየችበት ዘመን ታከናውነው የነበረውን የመገልገያ አልባሳት መጠቀም ነው ለኛ የሚያስፈልገን። በየጊዜው እንደ ፋሽን አዳዲስ ሐሳቦች በአገልግሎት ልብሶቻችን ላይ መጨመር አይገባም። ይልቁንም ደግሞ ክህነታዊ ከሆኑ አለባበሶች ጋር የተቀራረበም ይሁን ራሱን ማስመሰልም ፈጽሞ ከስርዓተ ቤተክርስቲያን ውጪ ነው። በቃ የካህናት አልባሳት ተብሎ፣ የመቀደሻ አልባሳት ተብሎ ስርዓት የተሰራለት ለዛ ስለሆነ ማለት ነው። ከዚህም የተነሳ ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ እንደተናገረው ያለ ስርዓት የሚሄዱትን ገስጿቸው ነው። ስለዚህ ይሄ ተግሳጽ ነው። የማናውቅ ልናውቅ ይገባናል። የምናውቅ ደግሞ የምናውቀው ልናሳውቅ ይገባል። አባቶችም ካህናት፣ መምህራነ ወንጌል ስርዓተ ቤተ ክርስቲያን በሚጣስበት ጊዜ ይሄ ትክክል አይደለም ብለን እውነቱን መናገር ያስፈልጋል። ያን ጊዜ ነው የቤተ ክርስቲያን መምህርነታችን የሚገለጠው፣ የቤተ ክርስቲያን አገልጋይነታችን የሚገለጠው። የቤተ ክርስቲያን ስርዓት ሲጣስ፣ ስርዓተ ቤተ ክርስቲያን ሲፈርስ እያየን ዝም የምንል ከሆነ አገልጋዮች ልንሆን አንችልም። ስለዚህ ይሄንን ድምፅ የምንሰማ ሁሉ በስርዓተ ቤተ ክርስቲያን አክሊሉ የዲያቆናት ነው። የሰንበት ተማሪዎች የራስ ልብስ ቲያራ ነው፣ ከጨርቅ የሚሰራ ነውና ስርዓተ ቤተ ክርስቲያን ሊከበር ይገባል። ይሄን እንድናደርግ እግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎትና ምልጃ ከሁላችንም ጋር ይሁን። መልእክቱ በመላው ዓለም ለሚገኙ ኦርቶዶክሳውያን ይዳረስ ዘንድ ሳላይሽ ቲዩብን subscribe፣ like፣ comment እንድታደርጉ የእግዚአብሔር ልጆች በአክብሮት እንጠይቃለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቢፈቅድ ብንኖር በሌላ ቪዲዮ በሌላ ርዕስና ትምህርት እንገናኛለን። ወስብሐት ለእግዚአብሔር።